ማግባት ይቻላል ወይ ይላል። ሞክር፣ ካገኘህ ሞክር። ሰው እኮ የለም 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 የለም። ሰው እንዴ ዘይት ተወዷል ታውቃለህ አይደል? ኢትዮጵያ እስኪ ስለሱ አስብ። ጅን ለማግባት ጭራሽ ኧረ የሰው ልጅ፣ ኧረ የሰው ልጅ እኛ እኮ እሺ ትዕግስት ላኪ ላኪ እናስገባሻለሁኝ። እሺ አግኝቻለሁ ዳረኝ ይላል። ኧረ በአላህ አላህ ስብሓን ውሸታም መሆንህን እዚሁ ላስረዳህ። አላህ ስብሓን ወተዓላ إنه يراكم هو وقبيله من حيث لا ترونهم ይላል። እናንተ በማታዩባቸው ሁኔታ ነው እነርሱ የሚያዩአችሁ ብሏል። ዛሬ ምድር ላይ አናያቸውም፣ ቀጣዩ ዓለም ላይ ደግሞ እኛ እናያቸዋለን። እሺ ሰላም ትዕግስት፣
ሰላም፣
እንዴት ነሽ? ደህና ነሽ?
ደህና ነኝ። እንዴት ነህ ሁሴን?
አለ አልሐምዱሊላህ። እሺ እስልምናን ለመቀበል ወስነሻል አይደለ?
አዎ ወስኛለሁ። ብዙ ትምህርት እየተማርኩ ነበር በዩቲዩብ እና በቃ ስላመንኩበት መቀበል እፈልጋለሁ።
እሺ የምለውን እየተከተልሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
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 ኢላ ሳይሆን ኢላሃ ላን ለስለስ ኢለላህ
ኢላሃ ኢለላህ
ወአሽሀዱ
አሽሀዱ
አነ
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ተባረከ ረህማን። ጨርሰሻል። ወደ ተፈጠርሽበት የእስልምና ሃይማኖት ተመልሰሻል። አሁን ያልሽው ቃል የሸሃዳ ቃል ይባላል፣ ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና የነቢያቶች መጨረሻ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ አንድ አምላክሽን አላህ ስብሓነሁ ወተዓላን ብቻ ትገዣለሽ። ልክ እንደ ነቢያቶች ሲሰግዱለት እንደነበር መላእክቶች በሰማይ ላይ እየሰገዱለት ይገኛሉ። እስከ ዓለም ፍጻሜም ድረስ ይሰግዱለታል። እና ለአላህ ስብሓነሁ ወተዓላ ምስጋና ይገባል። እሺ ስምሽ ማን ነበር? ትዕግስት። ደስ የሚልሽ የሙስሊም ስም አለ ወይንስ እኛ እናውጣለሽ?
ያው ዱባይ ነው የምኖረው። ሰዎቹ ያወጡልኝ ስም አለ። ያው ወድጄዋለሁ። ረሂማ ነው የሚሉኝ።
በቃ ረሂማ ደስ የሚል ስም ነው። ረሂማ እህታችን ሸዋር መውሰድ አለብሽ። አንድ ሰው ወደ እስልምና ሲመጣ ሸዋር ይወስዳል። ሌላው ነገር
አውቃለሁ። አሰጋገድ፣ ሁሉም ነገር ፈቲሃንም ሁሉንም አውቃለሁ።
ማሻአላህ በጣም ደስ ይላል። ሶላትን ከዚህ በኋላም መስገድ አለብሽ ማለት ነው። አላህ ስብሐነ ወተዓላ ምስጋና ይገባው። ጠንክሪ፣ አብሽሪ።
እሺ፣ አመሰግናለሁ።
እሺ እህቴ።
እጅ ላይ ሂና በቅርጽ ማሰራት እንዴት ይታያል?
ችግር የለውም። ቅርጹ ከሸሪያ ጋር ይሄ ዝም ብሎ ችግር የለውም። እሱ መጥፎ ነገራቶችን ቅርጽ የያዘ እንዳይሆን ዝም ብሎ ጌጣጌጥ ምናምን የሆነ flower ምናምን ችግር አይኖረውም። ኢንሻላህ።
ጥፍር ቀለም ጥፍራችን ላይ ጥቁር ቀለም ለኦዱ ችግር የለውም ሲሉ ነበር ሰው ማለት ነው። እንዴት ነው ይሄ ጥቁሩ ማለት ነው?
ውሃ እንዳይገባ የሚጋርድ የሚያግድ ከሆነ ውዱ በምታደርጉ ጊዜ ማስለቀቅ ግድ ይላቸዋል። ነገር ግን ለምሳሌ ውዱ አደረግሽ ዙሁር ላይ እንበል፣ ውዱ ካደረግሽ በኋላ ብትቀቢው ችግር የለውም። ነገር ግን አሱር ላይ ውዱ ከፈታሽ የዛኔ እንደ አዲስ ውዱ ለማድረግ ያንን ማስለቀቅ ማጥፋት አለብሽ፣ ውሃን ስለሚጋርድ። ውዱ ካደረጋችሁ በኋላ ችግር አይኖረውም። ከውዱ በኋላው ግን ውዱ ከፈታችሁ እንደገና እንደ አዲስ ማስለቀቅ አለባችሁ። ከዚህ ሁሉ ቢቀርስ? እሺ።
እሺ፣ ሌላኛው ጥያቄ አሁን ለምሳሌ ከሰው ጋር ስንጣላ እኩል ከሰደቡን እኩል ብንማለሳቸውስ ወይንም የሆነ መማታት ደረጃ ከደረሱ?
ይኸውላችሁ የሰደቧቸውን አትስደቡ ብሎ ነው ኢስላም ያዘዘው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ወላ ተሱበነ አሐደን አሉ፣ አደራ አንድንም ሰው እንዳትሰድቡ ቢሰድቧቸውም እንኳን አሉ። ሌላ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እዕፉ ዐመን ዘለመክ፣ ከበደለህ ሰው ይቅር በል አሉ። የበደለህን ሰው ይቅር በል። ይሄ ነው ይቅርታን አስተምረዋል ነቢያችን ሰለላሁ ዐለይሂ ወሰለም። እዕፉ ዐመን ዘለመክ አሕሲን ኢላ መን አሳአ ኢለይክ አሉ። የበደለህን መጥፎ የሰራብህን አንተ መልካም ስራለት፣ የበደለህን ደግሞ ይቅር በል አሉ። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ በርካታ ቦታ ላይ ቁርአን ላይ ይቅር እንድንል በጣም አስተምሯል። ፈዕፉ ወስፈሕ ፈዕፉ ዐንሁም ወስፈሕ ይላል። ከእነርሱ ይቅር በላቸው እለፋቸው ይላል። ኹዚ ልዐፍው ወእሙር ቢልዑርፍ ወአዕሪድ ዐኒል ጃሂሊን፣ ይቅር በል እያለ አላህ ስብሓነሁ ወተዓላ በርካታ ቦታ አዟል። ወኢን ተዕፉ ወተስፈሑ ወተግፊሩ፣ ይቅር ካልን ደግሞ በጣም ትልቅ ምንዳን ጀነትን እንዳዘጋጀልን ሁሉ ተናግሯል። ይህን ለምንድን ነው ጀነትን አዘጋጅቼላችኋለሁ የሚለን? ይቅር ባይነትን በጣም ትኩረት እንድንሰጠው ዘንድ ማለት ነው። ወኢን ተዕፉ ወተስፈሑ አለ፣ ይቅር ብትሉ ብታልፉ ሰዎችን የበደሏችሁ የሰደቧችሁ ምን ያሏቸውን ብታልፏቸው አለ ፈኢነ ላሀ ገፉሩ ረሒም፣ እንዲሁም ምህረት ብታደርጉላቸው ባትበቀሉ ማለት ነው። በቀልን አያዝም ኢስላም፣ ግልጽ ነው አይደለም? ፈኢነ ላሀ ገፉሩ ረሒም፣ እኔም ለእናንተ ምህረት አደርግላችኋለሁ ይላል። አላህ ስብሓነሁ ወተዓላ ይቅር እንዲላችሁ ከፈለጋችሁ እናንተም ያስቀየሟቸውን የበደሏቸውን ሰዎች ይቅር በሏቸው። ይህን ነው ኢስላም የሚያዘው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሱረቱል ፉሲለት ላይ ይቅር ባይነትን ሲያስተምር በሰፊው ምን አለ? ወላ ተስተዊ ልሐሰነቱ ወላ ሰይአ ኢድፈዕ ቢለቲ ሂየ አሕሰን ፈኢዛ ለዚ በይነከ ወበይነሁ ዐዳወቱን ከአነሁ ወልዩን ሐሚም ይላል። ጥሩ ጸባይና መጥፎ ጸባይ እኩል ሊሆኑ አይችሉም አለ። ሱብሓነላህ። መጥፎ ጸባይ ይዞብህ የመጣን ሰው አንተ በጥሩ ጸባይ መልሰው፣ በጥሩ ጸባይ አስተናግደው እያለ አላህ ስብሓነሁ ወተዓላ ቁርአን ላይ ያዟል። ስለዚህ የሰደቧችሁን ሰዎች አትስደቧቸው፣ መሳደብ እንደማይጠቅም አስተምሯቸው። እንዳው ግልጽ ነው አይደለም? ይቅር በሏቸው።
እሺ፣ ጀዛከላ ኸይር፣ በጣም አመሰግናለሁ። አላህ ጀዛህን ይክፈል።
መርሐባ። እሺ፣ አለይኩም ሰላም።
እኔ ጥያቄ ነበረኝ።
ኧረ በአላህ።
ጥያቄ ማለት ነው። ጥያቄ ፀጉሬን ተቀብቼ ፈሳሽ ቅባት ኡዱ ባደርግ ማለት ነው። ያኔ ኡዱ ይበቃልኛል ወይንስ አይበቃልኝም?
በደንብ ከታጠብሽው ችግር አይኖረውም። ኢንሻአላህ ፀጉርን እንትን አይልም፣ ችግር የለውም ፀጉር ላይ።
ያኔ ቅባቱን ተቀብቼ ቅባቱን ሳልታጠብ ኡዱ አድርጌ ሶላት ብሰግድ እንዴት ይታያል?
ፀጉር ላይ ችግር የለውም።
የለውም።
እጃችን ግን ቅባቱ እንትን የሚያግድ ከሆነ ወደ ሰውነት ውሃ እንዳይደርስ የዛኔ ማስለቀቅ አለባት። ፀጉር ላይ ችግር አይኖረውም።
እሺ፣ ሁለተኛ ጥያቄ ደግሞ ክርስቲያን ጓደኛ ነበረችኝ። እሷ ጋር እንዋደዳለን። እሷም የኔ ልብስ ትለብሳለች፣ እኔም ደግሞ የእሷ ልብስ ለብሳለሁ ማለት ነው። ግን ንጹህ ናት። ልብሳችንን ደግሞ በአንድ ቀሳላ በአንድ ነው የምናጥበው። ይሄ ደግሞ እኔ አላውቅም። ያው ስጠይቅ ችግር የለውም ነው ያለኝ። ግን እኔ አንተን ልጠይቅህ
ቅባት ነጃሳ ነው ወይ የምትሉ ነጃሳ ሆኖ አይደለም። ወደ ሰውነት እንዳይገባ ውሃን የሚያግድ ከሆነ እዛኔ ሊያስለቅቁት ይገባል። ግልጽ ነው። ውዱን እንትን ለማለት ፀጉር ላይ ግን ችግር የለውም። ፀጉር ላይ ውሃ መግባቱ አያስፈልግም። ፀጉር ላይ አንዴ ስትወዱ ስታደርጉ ማበስ ብቻ በቂ ስለሆነ እርሱ ላይ ችግር የለውም። እሺ፣ ክርስቲያን ጓደኛ አለችኝ፣ እኔም የእሷን ልብስ ለብሳለሁኝ እሷም የእኔ ልብስ ትለብሳለች ነው አይደል ጥያቄሽ?
አዎ፣ ደግሞ ልብሳችንንም በአንድ ነው የምናጥበው ሁል ጊዜ ማለት ነው።
Okay። ስለዚህ የአንቺ ልብስ እስቲንጃ ምናምን ታደርጋለች ማለት ነው።
ስትል አልገባኝም።
እስቲንጃ ታውቂያለሽ?
እስቲንጃማን ያውቃለሁ። እኔ
ታዲያ አንድ ሰው ሶላት የሚሰግድ ሰው ይመስለኛል ሽንትን ተጸዳድቶ እንደገና በውሃ የሚያጸዳው።
ገብቶሃል? ጥያቄ ነው ያልኩህ መጀመሪያ።
ገብቶኛል፣ ገብቶኛል።
እኮ ያኔ ልብሳችንን በአንድ ብናጥብ የኔ ልብስ ይነጀሳል ወይንስ አይነጀስም? ልብሴን ደግሞ የኔ ልብስ እሷ ብትለብስ እኔ ደግሞ የእሷን ልብስ ጦሃራ የሆነውን ማለት ነው ብለብስ እንዴት ይታያል?
አሁን ጧሃራ መሆኑን እንዴት ልታውቅ ቻልሽ ነው ጥያቄ። ገብቶሻል አይደለ? ያንን ልብስ እስቲንጃ እንትን የማይልበት ከሆነ ጧሃራ ሊሆን እኮ አይችልም። ይህ ሶላት ላይ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ነቢያችን አንዴ ስሚ አዳምጪ፣ ቀላል ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ወደሆነ ቦታ ከሶሓቦቻቸው ጋር እያለፉ ሳሉ የሆነ ቀብር ስር ቆሙና ኢነሁማ ለዩዓዘባን አሉ። እነዚህ የሁለት ቀብር ባለቤቶች አሁን እየተቀጡ ነው ቀብራቸው ውስጥ አሉ። ወማ ዩዓዘባን ፊ ከቢር፣ እንዲህ በጣም ከባድ የሚባል የተጋነነ ወንጀልም ሰርተው አይደለም የሚቀጡት አሉ። አሐዱሁማ አሉ አንዳቸው ካነ ላ የስተትር ሚን በውሊህ፣ ከሽንቱ በአግባቡ አይጽዳዳም ነበር አሉ። አያችሁ አይደል? ይሰግዳል ሶላት፣ ነገር ግን እስቲንጃ ሲያደርግ በደንብ አይጽዳዳም አሉ። ሁለተኛው ደግሞ አልአኸር ካነ የምሺ ቢነሚማ፣ ነገር ያሯሩጥ ነበር አሉ። ነገረኛ ሰዎች የቀብር ቅጣት በጣም ይበዛባቸዋል። ግልጽ ነው አይደለም? ሱብሓነላህ። አንድ ሰሓባ ምን እስከ ማለት ደርሷል? اتقوا النميمة فإن صاحب النميمة لا يستريح من عذاب القبر አለ። አደራ ነገረኝነትን ተጠንቀቁ፣ ነገረኛ ሰው ከቀብር ቅጣት እረፍት የለውምና አለ። ዛሬ ቀላል ይመስለናል። አከለ እንዲህ ናት እንዲህ ብላ ምናምን ወላሂ ቀላል ይመስለናል። እና ነገረኝነት በዚሁ በጣም ከባድ ኃጢአት ነው። ምን እንደሆነ ታውቃላችሁ? የነገረኛ ትልቁ ጥፋት የሚሰራው ትልቅ የነገረኝነት ውጤት የሚዋደዱ ሰዎችን ማለያየት። የሚዋደዱ ሰዎችን አከሌ እንዲህ ብላሻለች፣ እንትና እንዲህ አለችሽ፣ ከዛ አንቺ ሳታያት ያችን ጓደኛሽን እንድትጠያት አደረገችሽ ማለት ነው አይደል? ከዚያ በኋላ ምንም ብታናገርሽ እንኳ ትሰሚም። ስለ አንቺ እንትና እንዲህ ብላኛለች። አብዛኛው የዓለም ሰው በዚህ ጊዜ የሚጣላው በዚህ ምክንያት ነው። ምንም ስለ እንትን በዚህ ጉዳይ ልብ ብላችሁ ስሙ። ለዚያም ነው ዑለሞች ምን አሉ? النمام يفسد في ساعة ما لا يفسده الساحر بسنة ይላሉ። ድግምተኛ ሰው በአመት ሊያጠፋው የማይችለውን ጥፋት ነገረኛ ሰው ግን በአንድ ሰዓት ውስጥ ያጠፋዋል አሉ። ሱብሓነላህ። ለምን እንደሆነ ታውቃላችሁ ይህን ያሉበት? ድግምተኛ ሰው እርሱም ሰዎችን ለማጣላት ነው አላማው፣ የሚዋደዱ ሰዎችን አይደለም። እንዲሁም ነገረኛም ሰው ሰውን ለማጣላት ነው አላማው። ነገር ግን ድግምተኛ ሰው አመት ለፍቶ ነው፣ ቢያንስ እንደው ወራቶችን አመቶችን ለፍቶ ነው እነዚያን ሰዎች ሊያጣላ የሚችለው። ግልጽ ነው አይደለም? ያን ድግምት አድርጎ ላይሳካለት ይችላል። በቀጣዩ አመት ላይ ወይ እንደዚህ ለፍቶ ደክሞ ነው። ነገረኛ ሰው ግን በደቂቃዎች ያጣላቸዋል። ቀጥታ መጥቶ እንትና እንዲህ ብላሻለች የምትል የሰከንድ ስራዎች ብቻ ነው የሚጠበቅበት። ወዲያው የሚዋደዱ ሰዎችን ኃይለኛ ጠላቶች ያደርጋቸዋል። ስለ አንተ እንትና እንዲህ ብሎኛል፣ ኸላስ ስለ አንቺ እንዲህ ተብያለህ። በዚህ ምክንያት ነገረኛ ሰው ከድግምተኛ ሰው በላይ ነው ጥፋቱ። ለዚህም ነው ቀብር ላይ በጣም የሚበዛባቸው ቅጣቱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐዲስ ላይ القتات لا يدخل الجنة አሉ። وفي رواية أخرى النمام لا يدخل الجنة፣ ነገረኛ ሰው ጀነት አይገባም ብለዋል። እና በጣም ከባድ ወንጀል ነው። ከነገረኛነት በዚሁ ተጠንቀቁ። ግልጽ ነው አይደለም? እና እህቴ እስቲንጃ ለራስሽ እንኳን በትክክል እስቲንጃ ካላደረግሽ ከባድ ቅጣት ይጠብቅሻል እየተባለ ቀብር ውስጥ እስቲንጃ የማድረግ ማህበረሰብ ልብስ መልበስ አንቺ እንዴት ምን ያክል እርግጠኛ ነች ንጹህ ለመሆኑ ነው ጥያቄው። ስለዚህ በትክክል የምትሰግዱበትን ልብስ ንጽህናውን መከታተልና ማረጋገጥ አለባቸው። እሺ።
አይዋ በስ አልጨረስኩም። ጥያቄ አለኝ። ጥያቄ ማለት ነው ሶስተኛ ያኔ ማለት ነው ጅልባ አንዴ ጅልባቤን ሻወር ወስዳለች እሷ። ከዛ ሻወር ወስዳ ጅልባቡ በጣም አማራትና ጓደኛዬ ልልበሰውና ልልበሰው ጅልባብሽን ልሞክረው አለችኝ። እንግዲህ ክርስቲያን ናት፣ ግን ታጥባለች። ይዘን ሰዓት ሻወር ወስዳለች ታጥባለች። ከዛ እንደዚህ ስትለኝ ምንም ነገር አላውቅም። እሺ በቃ ሞክሪው አልኳት እና ያንን ጅልባብ ሞከረችው፣ ወዲያውኑ አለቀች።
ችግር የለውም ይሄ።
ያኔ ልብስ አብሮ ማጠብም አይቻልም ማለት ነው። ያኔ
ይቻላል። ልብስ አብሮ ማጠብ ችግር የለውም። አይገባሽም እንደ እየተናገርኩ ያለሁት የእሷን ልብስ አንቺ ልብስ የእሷን መልበስ እስቲንጃ ካላደረገ አንድ ሰው በእምነቱ እስቲንጃ ማድረግን ያልተደነገገለት ከሆነ እንዴት ነው ንጽህና ገብቶሻል አይደለ? ሰው የሆነ ሸንቼ እስትንጃ ማላደርግ ከሆነ ይነጀሳል ልብሱ በእርግጠኝነት፣ ገብቶሻል አይደለ? ስለዚህ ከዚህ አንጻር ነው እንጂ አብራችሁ ማጠብ ችግር የለውም። እጠቢ፣ የእሷንም እጠቢላት የአንቺንም ትጠቢያለሽ፣ ችግር የለውም። ስለመልበስ እኮ ነው አሁን እያወራን ያለው። እሺ እህታችን።
አሰላሙ አለይኩም።
እሺ መርሀባ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እኔ አንድ ጥያቄ ነበረኝ። እሱም አንዲት ጓደኛ በጣም ትታመማለች ሁሌ ማለት ነው። እሱም በሽታ በምጥል በሽታ ነበረ እና እኔ ስነሳባት ሰዎች ሲሰሙ ቡዳ ነው የበላት እና ቡዳይቱ የበላችው ከሀገር ነው፣ ሀገር ነው ያለው ማለት ነው። እና ብዙ ጊዜ ቁርአን ተቀርቶባታል ማለት ቁርአን ይቀራባታል፣ ይወስዳሉ ቁርአን ቤት ማለት ነው። ግን አይወጣም። ዝም ብላ ትጮኻለች፣ ትፈራገጣለች። በጣም በጣም ከባድ ነው በሽታዋ ማለት ነው። እሷ ብቻም አይደለችም፣ ብዙዎቹ እንደዚህ፣ ሌላው በአረብ ነው ይላል፣ ሌላው በብዙ ነገር በቃ የተለያየ አለባቸው። እና ምን ማድረግ አለብን? አሁን የእሷ ደግሞ ደሟን ጠጥቼ ጨርሻለሁ እና ልቧ ብቻ ነው የቀረው ብላ ትናገራለች ይላሉ። እኔ አልሰማሁም፣ ከሰዎቹ ሲሰማ እንደዛ ነው። ልጅቷም አንዳንዴ ልቤን ትላለች ማለት ነው። በጣም ስላሳዘበኝ እና ስለ እንትን ማደርጎ ግራ ስላገባኝ ነው።
መርሀባ። ቀራባት፣ አስቀሩባት በተደጋጋሚ ኢንሻአላህ።
ሁሌም ማለት ነው። እሺ ታዲያ ይህስ በሽታ በምንድን ነው የሚመጥ? ማለት ይተላለፋል ወደ ሰው?
ላ፣ አይተላለፍም። እንዲህ አይነት በሽታ በራሱ ጊዜ
እና እኔ አጋጣሚ ደግሞ ትላንት ነበርኩኝ እሷ ጋር። ከዛ አዝካሩ ሰባ ከፍቼ ነበር በስልኬ፣ ተነሳባት። ስነሳባት ሲሰማ በጣም ጮኸች፣ ጭራሽም በጣም ጮኸች። ማንም ሊይዛት አይችልም። ቁርአን ሲሰማ ካፍር ናት እና ያዘቻት ማንም ሊይዛት አይችልም። ወንድ እንኳን ወንድ ካልመጣ ሴቶች እሷን ለመያዝ አይችሉም። እና ቁርአኑን ዝጊ ሲሉኝ እኔ አልዘጋም፣ ለሱ ለሸይጣን ነው እንደ ቁርአን እንትን የምለው ብዬ ሌላ ክፍል ቀየርኩኝ ስልክ ይዤ ማለት ነው። ጭራሽ ቁርአን ሲከፈት በቃ ረዥም ሰዓት ነው የምትጮኸው።
በአካባቢሽ የሚቀራ ሰው ፈልጉና አስቀሩባት። ሌላ ጥያቄ አለሽ?
የለኝም።
ናም።
አሰላሙ አሌይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው ኡስታዝ?
አለ አልሐምዱሊላህ።
አለን። እንዴት ነህ? ደህና ነህ ወይ? ሁሉ ሰላም?
አለ አልሐምዱሊላህ ደህና። አንድ ጥያቄ ልጠይቅህ። የስድስቱን ቀን መጾም ይቻላል ወይ? አዎ ይቻላል፣ ትችላላችሁ። እስኪ ወሩ እስኪያልቅ ድረስ ሸዋል ወር ላይ ነው ያለነው። አሁን እየመለስኩልሽ ነው እህት ፋይሰል ምናምን ወንድም ስማ እሺ፣ እስከ መጨረሻው ሸዋል ወር ድረስ መጾም ይቻላል፣ ይቻላል። እሺ ቀጥሎ ወንድማችን።
ሰላም ነው ኡስታዝ፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አለው። እኔ አንድ ነገር ማወቅ ፈልጌ ነበር።
መርሐባ።
እሱም አንድ ንቅሳት የተነቀሰ ሰው፣ ለምሳሌ ታቱ የተነቀሰ ሰው መጀመሪያ ሲነቀስ ምንም ሳይገባው ከሆነ ችግር አለው ወይ? ስለዚህ ነገር የግድ ማንሳት አለበት? እንዴት ነው? ስለዚህ ነገር እኔ ማወቅ
እሺ ጥሩ። ተውበት ማድረግ አለበት። አንደኛ ያን በማድረጉ ተሳስቷል። አላህ ስብሐነሁ ወተዓላን ምህረት ይማጸን። አላህ ደግሞ ምህረት ለተማጸነ የባሪያ ሁሉ ይቅርታ አድርጋለሁ ብሏል። ወኢኒ ለገፋሩ ሊመን ታብ ይላል። ከኃጢአቱ ወደ እኔ ለተመለሰ ሁሉ ምህረት አደርጋለሁ ብሏል። አንደኛ እሱ ነው።
ሁለተኛው ተውበት ብቻ በቂ አይደለም። እንዲህ አይነት ነገራቶች ልናስወግዳቸው ይገባል። የተውበታችን ትክክለኛ ማረጋገጫም ያንን ነገር ማስወገድ ነው። ከቻልን እናስወግድ። ለማስወገድ ሞክረህ ካልተቻለ ችግር የለውም። በምትችሉት አቅም ነው አላህ ስብሐነሁ ወተዓላ እንትን ያላችሁ ያዘዛችሁ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ይላል። አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል። ስለዚህ ለማጥፋት ሞክረህ ካልተቻለ ችግር የለውም፣ ተውበት ማድረግህን ይቀበላል።
Okay። እና ሁለተኛው ደግሞ ሙስሊም ሆኖ ወደ ክርስትና ሄዶ ድጋሚ ሲመለስ እንዴት ነው?
ድገሙ።
ሙስሊም ነበረ። አንድ ሙስሊም የሆነ ሰው ወደ ክርስትና ሄዶ ካፊር ሆኖ ደግሞ አይ ያየሁት ነገር ልክ አይደለም፣ ለመመለስ ደግሞ ይሄ ክህደት ነው፣ ይሄ ወላዋይነት ይሆናል ብሎ በሁለት በደመ ነፍስ ያለ ሰው እንዴት ነው?
ነበር። ከዛ ወደ ክርስትና ሄደ። ከዚያ እንደገና ቢመለስ እንዴት ነው ይቻላል ወይ ነው ጥያቄ?
አዎ።
አዎ፣ ወደ አላህ እስከተመለሰ ድረስ በትክክል ይቻላል።
ማሻአላህ በጣም ደስ ይላል። ይሄ ጥያቄን ስለመለስክልኝ በጣም አመሰግናለሁ። አንድ ሰው ነበረ እና ጠይቅልኝ ስላለ ነው እና ለዛ ነው።
መርሐባ ወንድም አብሽር።
እና thank you شكرا፣ አላህ ይጨምርልህ።
አሜን አሜን።